አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ፣ እዚህ ጋር ፎቶ እየለጣጠፋችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ጁሙአ ሙባረክ ብያለሁ። ዛሬ ጁሙአ ነው እንግዲህ ያው ዛሬ ጁሙአ እንደመሆኑ መጠን ብዙም live ላይ ብንገባ ሰው የለም ማለት ነው። እና ዛሬ እስኪ በቪዲዮ ሰላም ሰላም ልበላችሁ፣ ጁሙአ ሙባረክ ልበላችሁ ብዬ ብቅ ብያለሁ ማለት ነው። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው ማለት ነው። ከእናንተ ጋር እንዴት ነው? ዛሬ የመጣሁበት ነገር እንግዲህ ያው እንደምታውቁት YouTuber ስንሆን ትንሽ አለ አይደለ ያው እንትን የሚባል ነገር አለና እስኪ እሱን ይዤ ነው የመጣሁት ማለት ነው። ሰሞኑን በዩቲዩብም በቲክቶክም ትንሽ ደግሞ ወጣ ያለ ነገር አለ። እነሱም መውጣታቸው አይቀርም፣ እኛም ደግሞ የጥፋት ስናይ መናገራችን አይቀርም። ያው ጥፋትም ስናይ እናርማለን፣ እንግዲህ ክፉም ነገር ስናይ እናርማለን ማለት ነው። ውድ ቤተሰቦች እንግዲህ ያው ዛሬ ብቅ ያልኩበት ነገር አንድ ነገር ይዤ መጥቼ ነው ማለት ነው። እሱም ምንድን ነው እንግዲህ ዛሬ ደግሞ እሱ ምንድን ነው ያው ተድካም ነው፣ የድካም ፊት ነው እንግዲህ ምንም ማድረግ አይቻልም። ዛሬ የመጣሁበት ቪዲዮ ምን መሰላችሁ? ወደ ገደለው ልግባ። ፋጡሚ ቪዲዮ ስትሰሪ ጥሩ ነው ቪዲዮ አሰራርሽ፣ ግን ምን ይሆናል ቪዲዮ ስትሰሪ ልክ እንደ ዶክተር አብይ አህመድ ታስረዝሚዋለሽ እና አጠር አድርጊው አደያሽን ምናምን ብላችሁ ግን አረ ዶክተር አብይ አህመድ አደያው አጠር ያለ ነው። ህልምህም ዛሬ የመጣሁበት ኢክራም ኢክሮ TikToker ማለት ነው የዱባዋ ሞቺ ኢክራም እቺ ባሌ እንዲህ አለ ወለድኩ አረገዝኩ ትላለች። ኢክራም የዱባዋ በኢክራም የዱባዋ ነው የመጣሁት። እንደው ግርም ይለኛል፣ እየገረመኝ ነው አንዳንዴም ማለት ነው። በጣም ይገርማል የኛ ነገር ስናስበው፣ በተለይ ሴት ልጅ መሆን ከባድ ነው፣ ይከብዳል። ህልምህም ህይወት ከባድ ነው። በህይወታችን ስንኖር ምን አለ መሰላችሁ፣ እኛ በህይወታችን ስንኖር ብዙ ነገሮች አሉ። በእኛ ህይወት ላይ ስንኖር ብዙ የማይስተካከሉ ነገሮች አሉ እና ኤክራም TikToker ምን ብላለች መሰላችሁ? ታውታላችሁ። ቪዲዮውን ቆረጥ አድርጌ አስገባዋለሁ። ሙሉ እንኳን አላስገባም። እባካችሁ እባካችሁ ትዳሬ በጣም ጥሩ ላይ ነው ያለው። ትዳሬ ለመበጥበጥ አትሞክሩ። ሰምታችኋል? አዎ፣ ትዳሬ ለመበጥበጥ አትሞክሩ። የኔ ትዳር በጣም ጥሩ ደረጃ ላይ ያለ ትዳር ነው እና ኢክራም ከትዳሯ ተፈታ እያላችሁ YouTuber ብር ለመሰብሰብ ብላችሁ የምትሰሩ ሰዎች እባካችሁ አቁሙ ብላ አስጠንቅቃለች ማለት ነው። ስለዚህ እውነቷን ነው፣ በእውነት እውነቷን ነው። ለምንድን ነው በዚህ ህይወት የምንገባው እኛ ማለት? ኧረ ተው፣ ስንቴ ነው እኔ ቪዲዮ የምሰራው? በዚህ ህይወት አትግቡ፣ አትግቡ። እኔ እናንተን እኮ በመምከር እዳገባሁ እንጂ እኔ በእኔ ያስደስተኛል ብዬ ባልኩት ህይወት እናንተ መግባት የለባችሁ። በቃ አትግቡ። አይሰማችሁም እንዴ? እንዲሁ ደግሞ እናቴ እዚህ ጋር ተነስታየ ብለው እና በሰው ህይወት አትግቡ ባካችሁ። ብዙ ጊዜ በሰው ህይወት መግባት የለብንም። እኔ ተናግሬያለሁ፣ በጣም እየተናገርኳችሁ ነው ማለት ነው። በሰው ህይወት ጥልቅ አትበሉ። ምን ይላል መሰላችሁ የሀገሬ ሰው፣ ጓደኛህ ሲታማ ለእኔ ብለህ ስማ የሚባል ነገር አለ ማለት ነው። እና ያው ጥሬን ማስተካከል የተሻለ ነው ስለበጠበጠኝ ነው ደግሞ እና ለማንኛውም በሰው ህይወት ባንገባ ደስ ይለኛል። እኔ ኢክራም ትዳሬ በጣም ጥሩ ነው። በጣም ደስ የሚል ህይወት አለኝ። በጣም የሚያምር ትዳር ነው ያለኝ እና እንደዚህ እያላችሁ ትዳሬ ልታፈርሱ ነው ወይ ብላ በጣም በጣም ተናግራለች ማለት ነው። ግን የሚገርመኝ በተለይ ሁለት ሰዎች አሉ በኢክራም ብቻ idea አድርገው የሚሰሩ። እናንተ idea ጠፋባችሁ እንዴ? እኔ ልንገራችሁ እንዴ? ለምሳሌ በመዲያም idea ማውጣት ትችላላችሁ። በመዳም ስራ idea ማውጣት ትችላላችሁ። በብዙ ነገር idea ማውጣት ትችላላችሁ። እንደ በኢክራም ብቻ ነው እንደምታው ኢክራም ባሏ ጋር ተፋታይ፣ እማማ ጩቤ ባሏ ጋር እንደሃረገኝ። አሁን ደግሞ ጉድ ልንገራችሁ የሚገርም ማለት ነው። እማማ ጩቤ የባሏ አባት ደፈረኝ ብላ ብር ለማግኘት ብላ ተብሏል ተባለ። የረጭ እጭ በእውነት በጣም ነው የሚያስጠላው። ማለት እኔ አሁን አሁን ልንገራችሁ ጠጋ ብዬ ማን ሰው እንዳይሰማኝ፣ አሁን አሁን በጣም እያስጠላኝ ነው ኢትዮ። ለነገሩ እኔም ትቼዋለሁኝ። ሳምንቴ 15 ቀን ሳምንት ኧረ አለፈኝ live ላይ ከገባሁ ቪዲዮ የማለቅም። ምክንያቱም አንደኛ ኢትዮፕ ያስጠላል። በቃ ኢትዮፕ የምትሰሩት እከሌ ጥሩ ነገር ሰርቷል፣ እከሌ ታየለት በውሸት እንደ ኢትዮበር ውስጥ ኢትዮብ የሚያየው በውሸት ነው። የውሸቶቹን እዛ ላይ ያረጋል። እኛ ደግሞ ምስኪኖቹ ምክር የምንሰጠውን እዛ ታች ያደርጋል። እና እኔ ብዙም ተወት አድርጌዋለሁ። ግን ዋናው ነጥቤ ዛሬ የመጣሁበት ኢክራም ቲክቶከሯ የዱባዋ ማለት ነው። የማን ሚስት ናት? ማን ነበር ስሙ ባሏ? ህልምህም የእሱ የረዥሙ ሚስት። እና እባካችሁ ቤተሰቦች በሰው ህይወት አትግቡ። አንደኛ ደረጃ አሁን ደግሞ ኢክራም ልብስ መሸጥ ፈልጋለች። የራሷን ገበያ እንዲኖራት ፈልጋለች። የራሷን ገበያ እንዲኖራት ፈልጋለች። እየሰራች ሊሆን ይችላል እና ልብሶች እየለበሰች ታስተዋውቃለች። ልብሶች እየለበሰች ስታስተዋውቅ ወላሂ በ comment ኡ ላይ በጣም የሚያስጠላ ነገር የምትናገሩ ሰዎች አላችሁ። ማለት እንዲህ እቺ ልጅ እኮ ብትለብስም እርቃቷንም ብትሄድም በሃይማኖቷ የምትጠየቀው እሷ ናት። ጀሃነም ብትገባ ኼራ ብትገባ አብራችሁ አታገቡም። እሷ ትጠየቅበት እንዴ እናንተ ምን አገባችሁ? ኧረ ተው እንተሳሰብ እንዴ! ሰውን ዝም ብላችሁ አትጨፍጭፉ። ወላሂ በጣም ያስጠላል። በተለይ የኛ ሙስሊሞች ምን አለ መሰላችሁ በሀቂቃ ካወራ እንዲሁም ቅጭን ቅጫም በቃ እኔ ብቻ ነኝ የምናገረው ማለት ነው። ምክንያቱም አንዳንዴ ሳየው ምን አለ መሰላችሁ አሁን ቢላህ አለይኩም ሂጃብ ጥላ ሱሪ ለብሳ ትላላችሁ እናንተ ገጠር ስታድጉ ፀጉርሽን አንጨፍረሽ አልነበረ ቂጥሽ ላይ እየጣፍሽ ቂጥሽ ተቆርጭምጭምትሽ በታይ አሁን ልብስ ለብሰሽ ታውቂያለሽ? ገጠር ሀቂቃ ሀቂቃ ማለት ነው። በእርግጥ ሰው ዘመን ጋር ይቀየራል። በእርግጥ ሃይማኖቱን ሰው ሳያቅ ብዙ ነገር ያጠፋ አሁን ይለወጣል። ግን ሁላችሁም ደግሞ በብዛት በገጠር ስንኖር ፀጉር አሁን የሚሸፍን አሁን መጣ። አሁን በአሁኑ ዘመን ማንም ሕፃን ልጅ ፀጉሯን ገልጣ ወይም ማንም ሱሪ ለብሳ አታውም። አሁን በገጠር ብላይ ቂጣችን ላይ ተቀዶ ልብሳችን ጉልበታችን ላይ ተቀዶ የሙስሊሙም ሱሪ ለብሶ ምናምን ነበር የምንሄደው ሀገራችን። እኛ ኢትዮጵያዊ እንደዚህ ነበር ባህላችን። ልላችሁ የፈለኩት እንዳትሳደቡ። በ comment የሚሳደብ ካለ አጥቤ ነው ማሰጣሽ እያንዳንድሽ ማለት ነው። አንድ ሰው አንድ comment ስድባይ እና ምን ልላችሁ ፈልጌ ነው፣ ኢክራም አሁን ልብስ እንደዛ ለበሰ ብላችሁ ኧረ ቢስሚላህ ረህማን ራሂም ስንት ሰው ነው comment ቷ ላይ ገብታችሁ ብትገቡ እንትኗ ላይ ቲክቶኳ ላይ እንኳ ዘግተዋለች፣ ግን ሌላ ሰው የለቀቀው ላይ ገብታችሁ ስታዩ ወላሂ download እያረጉ እንዴ comment የዘጋችሁ እኮ እንዳትሰርዋት መሰለኝ። ሌሎቻችሁ እየጫናችሁ ደግሞ አንቺ እርቃትሽን ሄድሽ፣ እርቃቷን መጣይ፣ በሱሪ መጣይ። እናንተ ምን አገባችሁ? ምን ጥልቅ አደረጋችሁ? ካስፈለገ ባሏ ይቆጣት፣ ካስፈለገ እዛ አለ ባሏ ይቆጣት። አንቺ እንዲህ ነው እንዲህ የምትጃጃል ሴት እኔ አልፈልግም ብሎ ባሏ ይበላት እንጂ እናንተ ምን ጥልቅ ጥልቅልቅ አረጋችሁና ነው? ኢክራም በሱሪ ሄደ ኢክራም፣ ኧረ shame ነው እንዴ shame ነው ወላሂ በጣም shame ነው። እና ቤተሰቦቼ ስድ ንባብ ሆነባችሁ መሰለኝ። እኔ ስናደድ የምናገረውን በቃ ጩሂ ጩሂ ይለኛል ስናደድ። በተለይ አንድ ሰው በሰው ህይወት ገብቶ ሳይ ያናድደኛል። እና ቤተሰቦቼ ተው፣ በኢክራም ዱባዋ ላይ የምትሰሩ እህቶች አቆሙ እባክሽ።
አሁን ዙሮ ቢታይ ጀርባሽ ሁልሽም እያንዳንድሽ ሌላ ነገር ነሽ። እሷ ግን ግልጽና ግልጽ ስለሆነች በማንነቷ፣ በልቧ ውስጥ፣ በሃይማኖቷ ባለችበት አቋም ስለምትጸና ልብስ አስተዋውቃለች። ያንን ልብስ ደግሞ ካላስተዋወቀኝ ማንም ሊገዛት አይችልም። ልብስ እየሸጠ መሰለኝ፣ እያስተዋወቀ መሰለኝ።